አንዲት ሴት የኔ ቢጤ ናት። ከሻሸመኔ ትራንስፖርት ለምና ምን ብላ ልጆቿን ይዛ መጣች። የኔ ቢጤ ነች። እንግዲህ ምንም እንትን የላትም። ለምን መጣች ሲሏት የአዲስ አበባ ሕዝብ ደግ ነው ብለዋል። ልጆቼ በረሃብ ከሚሞቱብኝ አበላቸዋለሁ፣ ያጠጣቸዋለሁ ብዬ ነው የመጣት። ግን እስጢፋኖስ ቤተ ክርስቲያን አጥር ስር ሄዳ ልታደር ስትል ዞር በይ ዞር በይ ዞር በይ ሲሏት ከሰዎቹ ሁሉ ጥግ ላይ ሄዳ የጅቡ አፋፍ የጅቡ ጉድጓድ ጋር ሄዳ ቦታ አገኘች። እዛው ጋር አንጥፋ ተኝታ ጅብ መጣና ሌሊት ላይ ልጇን አንድ ልጇን ወሰደባት።
በጌታ።
ያኔ እኔ የጠበቅኩት ጠቅላላ ህዝቡ ወደ ቤተ ክርስቲያንም ወደ መስጊድም ሄዶ እግዚኦ ብሎ ምን ጉድ ነው ብሎ ደንግጦ ተከፍቶ ይውላል ብዬ ነበር ያሰብኩት። ምንም አልመሰለውም ሰው። ሚዲያ ላይ እንኳን ተገቢውን አይነት እንትን አላረገም። ይህ እኮ ድንዛዜ መደንዘዝ እኮ ነው፣ መፍዘዝ ነው። ምክንያቱም ከድህነቷ ውጪ ሰው ነው ያቺ ሴት ሰው ነው፣ ጅብ አውሬ እንደዚህ ከእጇ ላይ ፈልቅቆ የጅቡ ጉልበት ስለሚበልጥ ፈልቅቆ ይዞባት የሄደው ልጅን የሚያክል ነገር ደግሞ ሌላ አውሬ ይሻላል። አንበሳ፣ ነብር ምናምን የምትያቸው ገሎ ነው መብላት የሚጀምረው። ጅብ በባህሪው ሳይገድል ነው መብላት የሚጀምረው። ዝም ብለሽ አስቢ፣ ጭንቅላትሽ ዝም ብለሽ አስቢ። ህፃን ልጅ እኛ በፈጠርነው ችግር እኛ በፈጠርነው ይህንን መናገር አልፈልግም። ስንት እኮ የማያድርበት ቤት ሰርቶ ሰርቶ እኮ ኮንዶሎ ቁጭ ያለባት ሀገር ነው አይደል? ቢያንስ ቢያንስ ያ ጅብ ሊመጣ የሚችልበትን ቦታ እንደው በእሾክ እንኳን ማጠር አይቻልም ነበር።
ኧረ እኔ የኢትዮጵያ ሕዝብ ድሮ ጥሩ ነው። እውነት የኢትዮጵያ ሕዝብ ጥሩ ነው።
በእንትን በግንብ ይቅር፣ በሲሚንቶ ይቅር፣ በምናምን ይቅር፣ እንደው ዝም ብሎ በቅጠላ ቅጠል በምናምን አጠር ቢደረግና እዛ ቦታ ላይ የሆነ መብራት ምናምን ቢኖር ድምፅ ቢሰ ሰዎች ናቸው።
አሳድጎናል።
እነዚህ ሰዎች ጅብ አፍ ውስጥ ሄደው የተኙት ወደው አይደለም፣ ከአቅም በላይ ችግር፣ ትናንት እንደኛው ኑሮ የነበራቸው ናቸው። ስለዚህ ያ ባይፈጠር ጥሩ፣ ከተፈጠረ በኋላ ደግሞ እሬ ካሁን በኋላ ሌሎቹ ላይ ደግሞ ከዚህ የባሰ እንዳይመጣ ምንድን ነው ማድረግ ያለብን ምናምን ነው የሚባለው፣ ወይንስ በቃ ምን አገባኝ ብሎ ፋይሉን ዘግቶ ዝም ማለት ነው? ልክ እንደዛው አሁንም ይሄ ነገር ዛሬ እዛ ጋር ተከሰተ። ትላንት የፊበን ጉዳይ መጣ፣ እንደዛ ተጮኸ፣ ምን አለ ምን አለ፣ በዛ ሊቆም ሲገባው እዚህ ጋር ሲጀመር አይ አሁንስ በዛ ምን እየሆነ ነው ብሎ ሁሉም የበለጠ ሊያስቆጣ የሚችለው ይሄ ነው። የበለጠ ሊያናድድ የሚችለው ይሄ ነው። ምክንያቱም የዛንኛው የመጀመሪያ ጊዜ ነው። ያ የመጀመሪያ ጊዜ በቂ ቅጣት ቢሰጠው ኑሮ ይህ አይሆንም ነበር። ወይም ደግሞ ራሱ ጥበቃው ማለት ቤተሰብ፣ የአካባቢ ሰው ከዚህ ነገር ያልተማርክ ምን ልትማር ነው?
እኔ ምስል ነው የምልህ።
የልጅቷን ፎቶ እኮ እዚህ ጋር profile እያደረግን ስንጮህ ስንንጫጫ የነበረው ሌሎች ላይ እንደዚህ አይነት ጥቃት እንዳይደርስ ነው። አመት ሳይሞላ፣ 2 አመት ሳይሞላ በወራት እድሜ ውስጥ መልሶ ደግሞ ጨቅላ ሕፃን እንዲህ አይነት ነገር ሲደርስበት ምን ወዴት እየሄድን ነው ማለት የለም እንዴ? ከዚህ በላይ እንዴ ትንሽ ነገር ቢጎልባቸው ይቆጡ የለም እንዴ? ሁሉም ከደሞዙ ላይ ቢቆረጡበት የማይጮህ አለ፣ የማይቆጣ አለ።
ትክክል።
ሳንቲም የሆነ ነገር ሲጨመር የማይቆጣ አለ። የሆነ ዋጋ ሲጨምር ምናምን የማይቆጣ የማይጮህ አለ። ከዛ ታዲያ የቱ ነው የሚበልጠው? ይሄ አይበልጥም እንዴ? ይሄ እኮ የህይወት ጉዳይ ነው። ይሄ እኮ የትውልድ ጉዳይ ነው። ይሄ እኮ የፖለቲካ፣ የሃይማኖት፣ የምን ምን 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 ውስጥ ያልገባች ጨቅላ ሕፃን ሆና ሰለባ የሆነችው። ይህንን ጉዳይ ደግሞ ዝም ብሎ መንግስት ላይ ብቻ ወይም ደግሞ የመንግስትን አጀንዳ እንትን ለማለት ከማለት እኛ እስከኛ ምን አድርገናል? እኔ ይቅርታ አድርጊልኝ።
እኛ ከኛማ ምንም ማድረግ አንችልም። እኛ ከኛ ድምፅ መሆን ብቻ እንችላለን። ባሼ እኛ በእኛ
የአካባቢ ሰው፣ የጎረቤት ሰው መንቃት አለበት።
መንቃት አለ።
ቆይ አንድ ነገር ልንገር ባሼ፣ አሁን ምሳሌ ይችን ልጅ ሲያደርግ የተገኝ
የአውሮፓን እግር ኳስ የአውሮፓን እግር ኳስ ሲያናፍሱ የሚሉ ሚዲያዎች በመሀሉ የ5 ደቂቃ የ5 ደቂቃ ልጆቻችሁን ጠብቁ የሚል መልእክት ለምን ያስተላልፍ?
መንግስት እኮ እኔ አሁን ከመንግስት ጋር ችግር ያለብኝ በምን እንደሆነ ታውቃለህ? መንግስት የሄቨንን የደፈረውን ሰውዬ እቃውን ቆርጦ ለህዝብ ቢያሳይ ይቺ ልጅ ዛሬ አትደፈርም። እንደዚህ ያደርጉኛል ሲል ህዝቡ ይፈራል። ድሮ አንድ ሰውዬ እኛ ሰፈር ጎማ ሰረቀ፣ የጎረቤት ሰው። ኢህአዴግ ምን አደረገ? ጎማውን በአንገቱ ላይ አሸክሞ ሙሉ አካባቢውን የጎማ ሌባ እያለ ነገርኩ። የጎማ ሌባ ሲል አዞረው። ሌሎቻቸው ነገ እኔንም ያዞረኛል ሲል
በዚህ በኩል ኢህአዴግ በተለይ መጀመሪያ የመጡ ሰሞን ላይ በጣም አስታውሳለሁ። መኪና ላይ አንዱ ትራፊክ ጉቦ ተቀብሎ ነው ብሎ እንደዚህ ብር አስነክሰውት ለህዝብ እያዞሩ ያሳዩት ነበር።
ሲያዞሩት ትክክል። ዛሬ ላይ ደግሞ እኔ ምንድን ነው የምለው ከዚህ መንግስት እንደ ነዋሪነቴ ያንን የደፈረውን ሰውዬ እቃውን ቆርጦ በመኪና ላይ አንጠልጥሎ ይሄ ሰውዬ ደፋሪ ነው ተብሎ በሀገር በሚዲያ ቢነገር ነገ ልጆቻችን እንዳይደፈሩ እቃ ይቆረጣል ሲል ይፈራል። እኔ ደፋሪውን ባገኘው እኔ በእኔን በሴትነቴ እቃውን ቆርጠዋለሁ።
ኧረ በጣም ያጋባ ነው።
ለምን?
በጣም በጣም
እናንተ አሁን እኔ የገባሁት እናንተ አሁን እኛ ቤት የማንፈልግ ብሯችንንም ተበልተናል ይብሉን፣ ችግር የለብንም። ብቻ ህፃናቶቻችን ሰላም ይደጉልን። ድምፅ ሁኑ ነው የምለው። ድምፅ ሁኑ።
እውነት ነው።
በቃ ካልሆነ ሀገሪቱ
እኔ አሁን ምን አለ መሰለሽ፣ አሁን እንዲሁ አጀንዳውን ስላነሱት እንትን ብለን ቀጠልን ወደዛ ገባን እንጂ ነግሬሻለሁ እኮ ያቺ ቤተክርስቲያን በር ላይ ልጅን የሚያክል ከማህፀኗ የወጣ ጡት ያጠባችው ከሁሉ ትንሽ የሆነው ጅቡ መጥቶ ታግሏት ከእጇ ላይ ወስዶባት በልቶባት መነጋገሪያና ዘግናኝ ነገር። እግዚአብሔር ምን ጉድ ሊያመጣብን፣ ምን ቁጣ ሊያመጣብን ነው? ይሄ እኮ የእኛ ጥፋት ነው። ይሄ እኮ የእኛ ጭካኔ ነው። የእኛ ክፋት ነው። የሰው ልጅ ጅብ ተጠግቶ ካደረ ጅብ ይበላዋል፣ የታወቀ ነው። ወደ ጅብ ሲሄድ አይ ለምን እዚህ ጋር ጥሩ አይደለም።
እናንተ ናችሁ። አሁንም ያ ዘመን ተመልሶ አገር አድጋለች ነት ሳይሆን ያ ዘመን ተመልሶ በድራማውም በምኑም በምኑም ልጆቻችን ቢማሩልን ደፋሪውን ቢማር
እውነት ነው። እውነት በቃ እውነት ነው። እኔ አሁን
እኔ እናቴ ትነግረኝ ነበር። በመንግስቱ ጊዜ፣ በመንግስቱ በድሮ ፖለቲካ ጊዜ መንግስቱ እንዲያደርግ ነበር፣ እንዲያደርግ ነበር፣ እንዲያደርግ፣ ይህ መንግስት horror መንግስት ያልኩበት ጊዜ ነበር። አሁን ግን ያን ጊዜ ናፍቄያለሁ።
ትክክል።
ለምን ሴት ልጅ አትደፈርም? በዛ ዘመን ብትደፈርም አትገደልም።
ኧረ በፍጹም እንዴ!
ትደፈር ግን ደግሞ ነፍሷን የሚያጠፋ ነገር የለም።
በፍጹም በፍጹም።
እቺ ሴት እኮ ተደፍራም ታክማም ድና ለነገዋ ትቀመጣለች፣ እየታመመችም ውስጧን እያሰቃየች።
እውነት ነው።
አሁን ላይ ደፍሮ መድፈር ሳያንሰው አንቆ መግደል።
መግደል እሱን ነው የምልሽ፣ እሱን ነው የምልሽ። እና ይሄ ነገር በዚህ መቀጠል የለበትም። ይሄ ነገር እንዲቆም ሁሉም የህብረተሰብ ክፍል እዚህ ጋር ከሆነ በኋላ መጮህ ብቻ ሳይሆን፣ ከሆነ በኋላ ቀብር ላይ ኡኡ ማለት፣ አፈር መጭተት፣ ሰውነትን መቅደድ ብቻ ሳይሆን ከመሆኑ በፊት ከአሁን በኋላ ተረኛ ማናት ነው። የማን ልጅ ናት ደግሞ እንዲህ አይነት ነገር ደርሶባት ነገም መልሰን ወጥተን አደባባይ ላይ ኡኡ ብለን ዝም ልንል ነው? አሁን እጅ ለእጅ ተያይዘን ይሄ ነገር መብቃት አለበት። መንግስትም፣ ህዝብም፣ ፖሊስም፣ ዳኛም ካምቧ ይሄ ነገር እንዳይፈጠር የበኩላችንን ጥረት ማድረግ አለብን እንጂ ከተፈጠረ በኋላ ድምፅ እንሆን፣ ድምፅ እንሆን፣ ድምፅ እንሆን ፎቶ እየለጠፉ ብቻ መጮህ ያንን ህይወት አይመልሰውም። እነዛን ሰዎች ከጥቃት አያድናቸውም። ስለዚህ
እኔ የምለው እናንተ ናችሁ። አሁን እናንተ ትልልቆቹ በሚዲያው ላይ ያላችሁት ታላላቆቻችን እናንተ ናችሁ ህዝቡን ማስነሳት ያለባችሁ ነው። እኛ የማዳም ቅመሞች ማን ይሰማናል? ለማንኛው ሰው ነው አቤት የምንለው? ዛሬ ላይ አሁን እኔ ሰዓት አግኝቼ አውርቼ ካለሁ ነገ ይሄን እድል ላላገኘው እችላለሁ ደግሜ።
እውነት ነው።
እናንተ ግን እድሉ ስላላችሁ ህዝቡን ተነስ፣ ህዝቤ ወገኔ ተነስ፣ ህፃን አይለቅ። ዛሬ ያደገ ልጅ ነው። ዛሬ ህፃኗ ናት፣ ነገ አድጋ ቤት የምትመራው እናት
ባትመራስ ቤት መምራት እኮ ሌላ ነው። ባትመራስ መብቷን ለምን ታጣለች?
እንዴ መምራት የማትችለው፣ የማትማረው፣ ቢያንስ ቢያንስ የአቅሟን ኑሮ የአቅሟን ስራ ሰርታ ለመኖር ነው እዚህ ምድር ላይ የተፈጠረችው። እግዚአብሔርን እያገለገለች እግዚአብሔርን አምና ወደዚህ ምድር ስላመጣኝ አመሰግናለሁ ብላ የራሷን ህይወት፣ እንዴ የግድ መማር ብቻ ያልተማረችን ብትሆን፣ አገር መምራት የማትችልም ብትሆን እዚህ ምድር ላይ እስከተፈጠረች ድረስ መብቷ ነው ደህንነቷ ተጠብቆ መኖር መብቷ ነው። በፍጹም እንዲህ አይነት ነገር ሊከሰት ይሄ እንዳይሆን ደግሞ ሁሉንም ነገር መንግስትና የፖለቲካ ፓርቲ ላይ መጣል ሳይሆን ቤተሰብ፣ የአካባቢ ሰው፣ መምህራን፣ የሃይማኖት አባቶች ቅድም እንዳልኩ
ባሻ ቤተሰብ ያብላ፣ ልጁን ተሯሩጦ ሰርቶ ያብላ፣ ወላ ቁጭ ብሎ ልጅ ይጠብቅ። እኔ ወንድም አለኝ።
አይደለም፣ እንደሱ እያልኩ አይደለም። አባቶቻችን ሳይሰሩ ነው እንደኛም ጠብቀው ለዚህ ያደረሱ።
ጎረቤት የዛን ጊዜ ጎረቤት ይጠብቅ።
ታዲያስ አሁንም እያልኩ ያለሁት እነዚህ ልጆች መንደር ሳይኖራቸው የቀሩ አይደለም። እነዚህ ልጆች አካባቢ ሳይኖራቸው፣ ይህ ጥቃቱ እኮ የደረሰው ገጠር ውስጥ እኮ አይደለም። ሰው የሌለበት ቦታ አንድ ሽፍታ ማንም ምንም ሳይኖር መጮህ ስላቃታት እንትን ብሎ እኮ አይደለም። እዛ ቦታ ላይ ህዝብ ያለበት አካባቢ ያለበት ቦታ ላይ ነው ይሄ የተፈጠረው።
ባሻ አሁን እኮ አዲስ አበባ ራሱ እኮ ጎረቤት ለጎረቤት በር ዘግቶ ነው።
እሱ እሱን ነው የምለው።
እኔ የሆነ
ይሄ
እኔ እኮ ከየት ከየት እንዳመጣቸው አላውቅም። እኔ ከሀገር ከወጣሁ ቆይቻለሁ።
ዋጋ አስከፍሎናል። አይ ስልጣኔ እየመሰለን ይሄ ተበታትነን የምናደርገው ነገር ዋጋ አስከፍሎናል። ለበጎ ነገር ሲሆን ህብረት መፍጠር ጥሩ ነው። ድሮ እኔ አንድ ጊዜ እዚህ ወደ እንትን አካባቢ ቤት ተከራይቼ እኖር ነበር እና ሁለተኛ ፎቅ ላይ ነበርኩ። አፓርታማ ነው። ማታ መብራት ጠፋ። መብራት ጠፍቶ አንዷ ልጅ ሻማ ልገዛ ስትወጣ ውሻ ይምጣባት ጅብ አይታወቅም፣ ውር ብላ ጮኸች። ስትጮህ እኔ ዱላ ይዤ እየሮጥኩ ወጣሁ። ስወጣ አንድ ሰው የለም እና እንዴ ሰው እኮ ነው የጮኸው፣ እንዴት ሰው ሳይመጣ ቀረ እለዋለሁ። ዘበኛው አይ ጋሼ የለም እኮ እዚህ እንደዚህ አለ። ምንድን ነው ሰው ድረሱልኝ እያለ ይሞታል እንጂ አንድ ሰው አይወጣም አለ። ነግበኔ እኮ ነው እዛ ቦታ ላይ ነግበኔ ነው። ዘበኛው አንድ ሰው ነው፣ ብቻውን ነው። ዘበኛውን እኮ ካጠቁት በኋላ እያንዳንዱ ቤት መግባታቸው አይቀርም። ድምፅ ሲሰማ ሁሉም ግር ብሎ ነው። እኔ ያደግኩበት ሰፈር ኮሽታ ከተሰማ ሁሉም ግር ብሎ ነው እዛ ጋር የሚመጣው።
ባሻ ገና ተጮኸ ተብሎ ገና ድሮ ላይ እኮ እውነት ገና ጮኸ ከሌ ጮኸ ተብሎ እኮ ሮጠን ግር ብለን የምንሄድ ነው። አሁን ምን እንደመጣብን አላውቅም። እውነት የከሌ ሞተ ተብሎ ለቅሶ ከሰማን እኛንን አድማጮች የከሌ ቤት ለቅሶ አለ ተብሎ አሁን እኮ የለም፣ ወፍ የለም። በቃ ተሞተ ነው።
እና ይሄ አስተሳሰብ፣ ይሄ አመለካከት፣ ይሄ ኋላ ቀርነት መቅረት አለበት። ሰው ለሰው ሮጦ መድረስ፣ ሰው ለሰው ምንድን ነው የተፈጠረው መባባል የግድ ነው። ይህን ማናረግ ከሆነ ዋጋ ያስከፍለናል። ይህን ማናረግ እንዴ እኛ እኮ አሁን እኮ አንቺ እዚህ ጋር ልጅ ስላለሽ ይሄ ነገር ነገ በእኔ ልጅ ላይ ይደርሳል። አሁን ይህንን እሳት ማብረድ የሚገባኝ አሁን ጮኬ ነው፣ አሁን ውብዬ ነው፣ አሁን እንትን ብዬ ነው እያልሽ ነው ሀሳብሽን እየሰጠሽ ያለሽው። ሌሎቹም በዚሁ ደረጃ ምንድነው መደረግ ያለበት ከአሁን በኋላ እንደዚህ አይነት ነገር እንዳይፈጠር ምን ይደረግ መባል የለበትም። እንዴት ይሄንን ሰምቶ እንዴት ሰው ዝም ዝም ይላል? ዝም ይላል? ጤነኝነት ነው? እንዴት ዝም ይባላል? ከዚህ በፊት።